አባይ ከተቻለ ቀይ ባህርም ይቻላል። ኢሳያስ ከአማካሪያቸው አፍ ጉድ ሰሙ። ካይሮ ለተመድ አስቸኳይ የክስ ደብዳቤ ማስገባቷም ታውቋል። ግድባችን በአደገኛ እሳት አጥረነዋል። ሌተናል ጀነራል ይልማ መርዳሳ። የግብፅ ጦር ከአየር ኃይል አስደንጋጭ መርዶ ደረሰው። ወደ እሳቱ የሚጠጋ እንደማይመለስ አውቆ ይግባበት። ዶክተር ቴድሮስ አድሃኖምና የኢሳያስ ታማኝ ሚዲያ ስለ ህዳሴ ግድብ የአድናቆት መልእክት አስተላለፉም። ትራምፕ የፈረሙበት የእስራኤል ጥቃት በኳታር። እስራኤል አሜሪካ ባቀረበችው ሀሳብ ላይ ለመወያየት የተሰባሰቡ የሐማስ መሪዎችን ኢላማ ያደረገ 10 ጥቃት ፈጸመች። በመጪው አዲስ ዓመት በዲፕሎማሲው ረገድ በዋናነት የባህር በር ማግኘት ስራ ላይ መተኮር እንዳለበት የተለያዩ ባለሙያዎች እየገለጹ ይገኛሉ። ለዚህም እንደ ዋና ምክንያትነት የሚጠቅሱት የኢትዮጵያውያን የራሳቸው የባህር በር መሻት እንዳለ ሆኖ የአባይ ግድብ በስኬት መጠናቀቁ ኢትዮጵያውያን ምንም ነገር ጀምረው መጨረስ እንደሚችሉ ስላሳየ ቀጣዩ ጉዞ ወደ ቀይ ባህር መሆን አለበት እየተባለ ይገኛል። ይህም ኢሳያስን ከምንጊዜም በላይ ያስደነገጠው ነው የተባለው። በሌላ በኩል ደግሞ የህዳሴ ግድቡ ወፍ ዝር እንዳይልበት አየር ኃይሉ ነቅቶ እየጠበቀ እንደሆነ ተሰማ። ህዳሴ ግድቡን በተመለከተም የዓለም የጤና ድርጅት ዋና ኃላፊ መልእክት አስተላልፈዋል። እነዚህን የሀገር ውስጥ መረጃዎችን እስራኤል ኳታርን በእጅጉ ያስቆጣ ጥቃት በኳታር መፈጸሟን ከባህር ማዶ አክለን ወደ እናንተ ልናቀርብ አሰናድተናል። ሰላም ውድ የሉ ዴይሊ ቤተሰቦች እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ቀዳሚ ወዳደረግነው አጭር የእንኳን ደስ አላችሁ መልእክት ተሻገርን። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ለመላው ኢትዮጵያውያን ወገኖቻችን እንኳን ለታላቁ የኢትዮጵያ ህዳሴ ግድብ ምረቃ በዓል አደረሳችሁ ሲሉ መልእክት አስተላልፈዋል። ዋና ዳይሬክተሩ በመልእክታቸው የዚህ አስደናቂ ክስተት አካል በመሆኔ ኩራት ይሰማኛል፣ እንኳን ደስ አለን ብለዋል። አክለውም የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ፕሮጀክቱን ለመጀመር ባሳዩት ራዕይና ድፍረት እናስታውሳቸዋለን ያሉ ሲሆን ጠቅላይ ሚኒስትር አብይ አህመድን ፕሮጀክቱን ስላጠናቀቁ ምስጋናቸውን አቅርበዋል። ወደ ዋናው መረጃችን እንለፍ። የህዳሴ ግድብ መጠናቀቅ መላው ኢትዮጵያውያንንና ወዳጃችን በደስታ አፍለቅልቋል። በአንጻሩ ከጅምሩ እስከ ፍጻሜው ተስፋ ባለመቁረጥ ሂደቱ ለማኮላሸት ደፋ ቀና ስትል ለከረመችው ግብፅና አጋሮቿ ሀዘን የሚያስቀምጥ ታላቅ መርዶ መሆኑ እየተነገረ ባለበት ወቅት አስመራና ካይሮ ላይ ከባድ ጉድ ተሰምቷል። አስመራ ላይ ኢትዮጵያ የህዳሴ ግድቡን በአራቱም ማዕዘን የተወረወረባት ድንጋይ ሳያደናቅፋት በጽናት ተጋፍጣ ካሳካች የቀይ ባህርን ጉዳይ የማታሳካበት ምንም ምክንያት የለም የሚለውን የፕሬዚዳንት ኢሳያስ አንጋፋ አማካሪ ድንገተኛ የማንቂያ ደወል አንጋፋውን ፕሬዚዳንት ከባድ ጭንቀት ላይ መጣሉ ተነግሮ ሳያበቃ ከወደ ካይሮም አዲስ መረጃ ተሰምቷል። የዲፕሎማቲክ ምንጮች ይፋ ያደረጉት መረጃ እንዳመለከተውና እንደ አህራም ኦንላይን ያሉ የግብጽ ሚዲያዎች እንደዘገቡት ከሆነ ግብጽ በግድቡ ምርቃት ቀንም አዲስ የክስ ዶሴዋን ይዛ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን ቢሮ ማንኳኳቷ በርካቶችን እያስገረመ ነው። ከሰሞኑ ተባብሶ ሁለቱን ሀገራት ከባድ ውጥረት ውስጥ እያስገባ የመሰለው የመግለጫ ልውውጥ በአፍሪካ ቀንድ ካርታ ቀያሪ የሆነው አደገኛ ጦርነት ይቀሰቅስ ሲሆን ወይ የሚለው ስጋት ከፍ አድርጎታል። ከሁለቱም ወገን ያለው እንቅስቃሴ ጦርነትን ታሳቢ ያደረገ እንደሆነ በገለልተኛ የቀጠናው ታዛቢዎች በስፋት እየተነገረ ባለበት ወቅት ታላቁ የህዳሴ ግድብ ማመንጫ ግድብ ስራው ሙሉ በሙሉ ተጠናቆ ለምርቃት መብቃቱ የሰሜኑን ትኩሳት ላፍታም ቢሆን ችላ እንዲባልና ትኩረቶች ሁሉ የግድቡ ምርቃትና በቀጣይ የሚያስገኛቸው በረከቶቹ ላይ ሆኖ ባለበት ወቅት ነው ከወደ አስመራ የኢሳያስን ሹማምንት ዓይናቸውን ገልጠው እንዲተኙ የሚያስገድድ ፍርሃት ውስጥ የጨመረ ጉድ ከፕሬዚዳንት ኢሳያስ አፈወርቂ አማካሪ መሰማቱን የሚጠቁም አዲስ መረጃ ፈትልኮ የወጣው። የአስመራ የመረጃ ነፍናፊዎች ሹክ ያሉት መረጃ እንደሚጠቁመው ከሆነ የህዳሴ ግድቡ መጠናቀቅ ለኢትዮጵያውያን ከሰጠው ደስታ ያልተናነሰ የደስታ ስሜት ለኤርትራ ሕዝብም የሰጠ ቢሆንም በአዲ ያሎ ቤተ መንግስት ዙሪያ ግን አደገኛ የማንቂያ ደውል እንዲያቃጭል አድርጓል የተባለ ሲሆን ከአንጋፋው ፕሬዚዳንት ወዲ አፎም አማካሪዎች አንደበት ተሰማ የተባለው ምክር ደግሞ ይህንኑን የሚያጠናክረው ነው የተባለው። እንደ መረጃው ከሆነ በፕሬዝዳንቱ ግቢ ውስጥ የህዳሴው ግድብ መጠናቀቅ እንደ ጎረቤት ደስ የሚያሰኝ ጉዳይ ቢሆንም አሁን ካለው ውጥረት አንጻር ሲታይ ግን ለኤርትራ የማስጠንቀቂያ መብራት ተደርጎ ሊቆጠር ይገባል ያሉት አማካሪዎቹ ኢትዮጵያ አባይን ያለምንም ሀገር እርዳታ አይዞሽ ባይነት ማሳካት ከቻለች የቀይ ባህርን አጀንዳ ማሳካት አይከብዳትም። ስለዚህ ለሚመጣ ሁሉ ራስን ማዘጋጀትና ዓይንን ገልጦ መተኛት ግዴታ ነው የሚል ሀሳብ ውስጥ አስገብቷቸዋል የተባለው። የቤተ መንግስቱ ግቢና ዙሪያ ውስጥ ጭንቀቱ ቢበረታም አብዛኛው የኤርትራ ሕዝብ ግን በህዳሴ ግድብ መጠናቀቅ ዜና ደስተኛ መሆኑን የተሰማ ሲሆን፣ በኤርትራውያን ዘንድ ተቀባይነት ያለውና ብዙ ተከታይ ያለው ኤርትራን ፕሬስ የተሰኘ ሚዲያም ከሀገራቱ ውጥረት ባሻገር የህዳሴ ግድቡ ስኬት የኤርትራም የአፍሪካም ኩራትና ደስታ መሆኑን በአድናቆት ገልጿል። ታላቁ የኢትዮጵያ ህዳሴ ግድብ በተሳካ ሁኔታ በመጠናቀቁ ኢትዮጵያውያን እንኳን ደስ አላችሁ ሲል አድናቆቱን የሚጀምረው የኤርትራ ፕሬስ የደስታ መግለጫ ከተለያዩ አቅጣጫዎች ጥርጣሬዎችና ተቃውሞች ቢኖሩም ኢትዮጵያ በገንዘብ እና ይህን ግዙፍ ፕሮጀክት በመገንባት አስደናቂ ጽናትንና ቁርጠኝነትን አሳይታለች ብሏል። ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያን ቁርጠኝነት ብቻ ሳይሆን ለመላው አፍሪካ አንድነትና እድገት ትልቅ ግስጋሴን ያሳያል ያለው ሚዲያው፣ የስኬት አህጉሪቱ ተግዳሮቶችን በግንባር ቀደምነት ለመወጣት ያላትን አቅም የሚያሳይ ስለ አፍሪካ ጽናትና ፍላጎት ከዓለም ትልቅ መልእክት ያስተላልፋል ያለ ሲሆን፣ በዚህ ታሪካዊ የድካማችሁ ፍሬ እና መልካም የወደፊት ተስፋ ለመላው ኢትዮጵያውያን ያድርግላችሁ ሲልም መልካም ምኞቱን ገልጿል። በተጨማሪም ታላቁ ህዳሴ ግድብ የገነባውን የጣሊያኑ ኮንስትራክሽን ድርጅት ሳሊኒ ኮንስትራክሽን ለፕሮጀክቱ ላሳዩት ቁርጠኝነት በተለይም በተለያዩ ሀገራት ፕሮጀክቱ እንዲቆም በሚያደርጉት ግፊት እውቅና ሊሰጠው እንደሚገባ ማስታወስ አለብን ያለው ሚዲያው፣ ይህን ጉልህ ስራ ለመስራት ያላቸው ፍላጎት በፕሮጀክቱ አቅምና ለኢትዮጵያና ለአካባቢው ያለውን ጠቀሜታ ላይ ያላቸውን እምነት ያሳያል ብሏል። አክሎም መልካም 2018 አዲስ ዓመት፣ ዘንድሮ ለሀገራችሁ ብልጽግና፣ ዘላቂ ሰላምና ቀጣይ እድገት ያደርግላችሁ ብሏል። ይህ በእንዲህ እንዳለ ታዲያ የዲፕሎማቲክ ምንጮች ይፋ ያደረጉት መረጃ እንዳመለከተውና እንደ አህራም ኦንላይን ያሉ የግብጽ ሚዲያዎች እንደዘገቡት ከሆነ ግብጽ በግድቡ ምርቃት ቀንም አዲስ የክስ ዶሴዋን ይዛ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን ቢሮ ማንኳኳቷ በርካቶችን እያስገረመ ነው። ግብጽ የህዳሴው ግድብ ምርቃት በመቃወም ለጸጥታው ምክር ቤት ደብዳቤ አስገባች። የኢትዮጵያ ህዳሴ ግድብ ግንባታ በዛሬው ዕለት መመረቁን ምክንያት በማድረግ የግብጽ የውጭ ጉዳይ ሚኒስቴር ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደብዳቤ ማስገባታቸውን አስታውቀዋል። በደብዳቤያቸው ላይ ኢትዮጵያ ግድቡን ስታስመረቅ ህጋዊ ለማስመሰል ጥረት አድርጋለች ያሉት ሚኒስትሩ፣ ይሁንና የምስራቃዊ ጥቁር አባይን ውሃ በማስተዳደር ኢትዮጵያ የተናጠል እርምጃ መውሰዷን አስረድተዋል። ይህንን እርምጃ ግብጽ ከዚህ ቀደም በተደጋጋሚ ስትቃወም መቆየቷን ጠቅሰው ኢትዮጵያ በርካታ ዓለም አቀፍ ህጎችን መጣሷን ገልጸዋል። ይህ በእንዲህ እንዳለ ግብጽ በግድቡ ግንባታ ወቅት 15 ጊዜ ያህል ለጸጥታው ምክር ቤት የተቃውሞ ደብዳቤ ማስገባቷ ይታወሳል። ግብጽ የክስ ደብዳቤዋ ይዛ የተመድን ቢሮዎች ስታንኳኳ ጀግናው አየር ኃይላችን ደግሞ በህዳሴ ግድብ ዙሪያ አንዳች ነገር ኮሽ እንዳይል የሚያደርግ አስተማማኝ ጥበቃ እያደረገ መሆኑን አስታውቋል። የታላቁ የኢትዮጵያ ህዳሴ ግድብ የአየር ክልል በአስተማማኝ ሁኔታ እየጠበቀ ነው ሲሉ የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ አስታውቀዋል። የህዳሴ ግድቡ ተጠናቆ ለምረቃ በመብቃቱ ለመላው ኢትዮጵያውያን የእንኳን ደስ አላችሁ መልእክት ያስተላለፉት ዋና አዛዡ አክለውም ግድቡንና የኢትዮጵያን አየር ክልል የማያስደፍር የአየር ኃይል ተገንብቷል ሲሉ ገልጸዋል። አያይዘውም የኢትዮጵያ አየር ኃይል የግድቡ መሰረት ድንጋይ ከተቀመጠበት ጊዜ አንስቶ ለምርቃት እስከ በቃበት ጊዜ ድረስ የቀጠናውን አየር ክልል በአስተማማኝ ሁኔታ በመጠበቅ ላይ መሆኑን ጠቁመዋል። ተቋሙ ካለፉት ዓመታት በተለየ ሁኔታ የምድር አየር መከላከል አቅም ማሳደጉን ጠቅሰው በሰማይ የጠላትን ኢላማ ገና ከመነሻው ማውደም የሚችሉ ተዋጊ የጦር ጀቶችን መታጠቁን መግለጻቸውን የዘገበው ኤፍኤምሲ ነው። በመጨረሻም እስራኤል በኳታር አሜሪካ ባቀረበችው ሀሳብ ላይ ለመወያየት የተሰባሰቡ የሐማስ መሪዎችን ኢላማ ያደረገ 10 ጥቃት ፈጸመች። በኳታር ዶሃ ከአሜሪካው ልዑክ ጋር ለመደራደር የተገኙ ከፍተኛ የሐማስ አመራሮች ላይ የአየር ጥቃት መፈጸሙን የእስራኤል ሚዲያዎች ዘግበዋል። የጥቃቱ ኢላማ በሐማስ አንድ ከፍተኛ አመራር ላይ ያነጣጠረ እንደሆነ የተገለጸ ሲሆን አምስት የሐማስ ቢሮዎች በጥቃቱ ከጥቅም ውጭ መሆናቸውን አልጀዚራ አስነብቧል። እስራኤል በኳታር ዶሃ የሚገኙ የሐማስ መሪዎችን ዛሬ ባሉበት ቦታ በቦምብ መደብደቧን ያስታወቀች ሲሆን የአሜሪካው ፕሬዚዳንት ዶናልድ ትራምፕም ደብዳቤውን መቅደዳቸውም ተነግሯል። በኳታር ምድር ላይ በከፍተኛ የሽብር ድርጅት አባላት ላይ ያነጣጠረ የግድያ ኦፕሬሽን ማድረጓን ያረጋገጠችው ቴል አቪቭ አንድ መሪና ዋና ተደራዳሪ ተገድሏል ያለች ሲሆን ሐማስ ግን መረጃው ውሸት ነው ሲል አስተባብሏል። ሐማስ መሪዎቹ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ በጋዛ ስለተደረገው የተኩስ አቁም ስምምነት የቀረበውን ሀሳብ እየተወያዩ እንደነበረ ገልጿል። የአሜሪካው ፕሬዚዳንት ጥቃቱን ማጽደቃቸውን የኳታር ባለስልጣናት ፈሪዎችና የሁሉም ዓለም አቀፍ ሕጎች አሰቃቂ ጥሰት በማለት አውግዘዋል። የእስራኤል መከላከያ ሰራዊት ከጋዛ ከተማና ከሁሉም አካባቢዎች ከምስራቅ አሮጌ ከተማና ፋ ሰፈር እስከ ምዕራብ ባህር ድረስ ያሉ ሁሉም ነዋሪዎችና ሰዎች እንዲለቁ አዟል። ትናንት ሁለት ፍልስጤማውያን በኢየሩሳሌም በአውቶቡስ ላይ ተኩስ ከተከፈተ በኋላ የስድስት ሰዎች ሕይወት አልፏል። ሌሎችም ቆስለዋል። በኋላም በእስራኤል መከላከያ ተገለዋል። ሐማስ በበኩሉ ጀግኖች ሲል አወድሷቸዋል።